ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። አሜሪካ ተፈላጊዎችን አሳልፋ ትስጠኝ ስትል ኢትዮጵያ ጠየቀች። ናትናኤል የዓለምዘውድ በከባድ ችግር ላይ እንደሚገኝ ተገለጸ። የፖለቲካ ፓርቲዎቹ ራሳቸውን አገለሉ። ሳፋሪኮም ኢትዮጵያ ምሬቱን ገለጸ። አሜሪካ ተፈላጊዎችን አሳልፋ እንድትሰጣት ኢትዮጵያ ጠየቀች። ጥያቄው የቀረበው የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን በቢሮአቸው ተቀብለው ባነጋገሩበት ወቅት ነው። የኢትዮጵያ ፌዴራል ፖሊስ ከአሜሪካው ኤፍቢአይ ጋር ያለውን ግንኙነት የበለጠ ለማጠናከር አምባሳደሩ የበኩላቸውን ሚና እንዲጫወቱ ኮሚሽነር ጀነራሉ ጥሪ ያቀረቡ ሲሆን፣ በተለይ በአሜሪካን ሀገር ተቀምጠው የሀገራችንን ሰላምና ደህንነት የሚያውኩ ተፈላጊዎችን አሳልፎ በመስጠት ትብብር እንዲያደርጉ ሲሉ ጠይቀዋል። ከዚህም ባሻገር አምባሳደር ኤርቪን ማሲንጋ በአሜሪካ መንግስት የሚፈለጉ ወንጀለኞችን የኢትዮጵያ ፌዴራል ፖሊስ አሳልፎ በመስጠት ላበረከተው አስተዋጽኦ ምስጋናቸውን አቅርበው፣ ሀገራቸውም ለኢትዮጵያ ፌዴራል ፖሊስ ተመሳሳይ ድጋፎችን እንድታደርግ የበኩላቸውን አስተዋጽኦ እንደሚያደርጉ መግለጻቸውን የኢትዮጵያ ፌዴራል ፖሊስ መረጃ ያመላክታል። ናትናኤል የዓለምዘውድ በከባድ ችግር ላይ እንደሚገኝ ተገለጸ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው የወጣቶች ጉዳይ ኃላፊ የሆኑት አቶ ናትናኤል የዓለምዘውድ ከመጋቢት 27 2016 ዓ.ም ከታሰሩ ጊዜ ጀምሮ እስካሁን ፍርድ ቤት አለመቅረባቸውን አረጋግጫለሁ ያለው ባልደራስ፣ የፌዴራል ፖሊስና የአዲስ አበባ ከተማ አስተዳደር ፖሊስ አቶ ናትናኤል በምን ጉዳይና በማን ትዕዛዝ እንደታሰሩ እውቅና የለንም የሚል ምላሽ ሰጥተዋል ብለዋል። ባልደራስ ባደረገው ማጣራት አቶ ናትናኤል የዓለምዘውድ አዋሽ አርባ ተብሎ በሚጠራው የእስረኞች ማጎሪያ በከፍተኛ ችግር ላይ እንደሚገኙ ለማወቅ ተችሏል ያለ ሲሆን፣ ችግሩን በዝርዝር አላስቀመጠም። ባልደራስ አቶ ናትናኤል አስፈላጊውን ፍትህ እንዲያገኝ ለሚመለከታቸው የፍትህ ተቋማት አቤቱታውን ማቅረቡን በማህበራዊ ትስስር ገጹ ባወጣው አጭር መግለጫ አስታውቋል። ሁለት የፖለቲካ ፓርቲዎች ከቀሪና ድጋሚ ምርጫው አስቻይ ሁኔታ የለም በሚል ራሳቸውን አገለሉ። እናትና የመላው ኢትዮጵያ አንድነት ድርጅት መኢአድ ፓርቲዎች ምርጫ ባልተካሄደባቸውና በድጋሚ ምርጫ በሚካሄድባቸው አራት ክልሎች ሰኔ 9 2016 ዓ.ም ከሚካሄደው ምርጫ ራሳቸውን ማግለላቸውን አስታወቁ። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛ ጠቅላላ ምርጫ ባልተካሄደባቸው የቤኒሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች በሚገኙ 28 የምርጫ ክልሎች ምርጫ ለማካሄድ የካቲት 22 2016 ዓ.ም የጊዜ ሰሌዳ አውጥቷል። ሰኔ 9 ይካሄዳል የተባለውን ምርጫ ለማካሄድ አስቻይ ሁኔታ የለም ያሉት ፓርቲዎቹ፣ አስቻይ ሁኔታ እስኪፈጠር ድረስ ምርጫው እንዲዘገይ ለብሔራዊ ምርጫ ቦርድ ጥያቄ ማቅረባቸውን ጠቅሰዋል። ፓርቲዎቹ ከሌሎች ሁለት ፓርቲዎች ጋር የካቲት 25 ለምርጫ ቦርድ በጻፉት ደብዳቤ ትክክለኛ ምርጫ ለማድረግ የማያስችሉ ያሏቸውን ነጥቦች አንስተው ቦርዱ ውሳኔውን ዳግም እንዲያጤነው ጠይቀዋል። ሆኖም በቀሪና ድጋሚ ምርጫ በሚደረግባቸው አካባቢዎች እንንቀሳቀሳለን ያሉት ሁለቱ ፓርቲዎች ቦርዱ ማስተካከያ ባለማድረጉ በምርጫው አንሳተፍም ሲሉ አስታውቀዋል። ፓርቲዎቹ ለውሳኔያቸው አገሪቱ አስቸኳይ ጊዜ አዋጅ ላይ መሆኗ እንዲሁም የጸጥታ ችግርን እንደ ምክንያት አንስተዋል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው የአገሪቱን ነባራዊ ሁኔታ በመጥቀስ ወደ ህገ መንግስታዊ ስርዓት ስትመለስ ምርጫው መካሄድ አለበት ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ቀሪና ድጋሚ ምርጫ በሚያካሄድባቸው ክልሎች የእጩዎችን ዝርዝር ይፋ አድርጓል። ለህዝብ ተወካዮች ምክር ቤት በአፋር 5፣ በቤኒሻንጉል ጉሙዝ 21፣ በማዕከላዊ ኢትዮጵያ ደግሞ 5 እጩዎች ተመዝግበዋል። ለክልል ምክር ቤት በአፋር 73፣ በቤኒሻንጉል ጉሙዝ 198፣ በሶማሌ 22፣ በማዕከላዊ ኢትዮጵያ ደግሞ 10 እጩዎች ቀርበዋል። ሳፋሪኮም ኢትዮጵያ ኩባንያ በኢትዮጵያ የጸጥታ ችግሮችና የሞባይል ዳታ ገደቦች ማነቆ እንደሆኑበት ኃላፊዎቹ ትናንት ናይሮቢ ውስጥ በሰጡት መግለጫ ተናግረዋል። ኃላፊዎቹ በኢትዮጵያ ግጭት ባለባቸው አካባቢዎች የኩባንያው እንቅስቃሴና አገልግሎቶች የተገደቡ እንደሆኑ ገልጸዋል።
በተለይ ኩባንያው 500 የቴሌኮም ኔትወርኮች በዘረጋበት አማራ ክልል ውስጥ የሞባይል ዳታ አገልግሎት ገደብ እንደተጣለበት ኃላፊዎቹ ጠቅሰዋል። ዘገባው የዋዜማ ሬዲዮ ነው። የግንቦት 2 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።